عليكم ورحمة الله وبركاته. السلام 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 عليكم ورحمة الله وبركاته.
والبنون زينة الحياة الدنيا والباقيات الصالحات خير عند ربك ثوابا وخير أملا.
አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት ያለ ሰላም እዝነት አይለያችሁ። ኢንሻአላህ ቁርአንን ለመሐፈዝ የሚጠቅሙ ስድስት ምክሮች የሚል ካነበብኩት ላካፍላችሁ። ሁላችንንም አላህ ያሳውቀን፣ አውቀው ከሚያሳውቁት ያድርገን ኢንሻአላህ። አንደኛ ኢክላስ የሁሉም ነገር ቁልፍ ነው ይላል። ስራ ላይ ኢማንና ኢክላስ ማጣት ትልቅ ክስረት ውስጥ ያስገባል። የለፋህበት የደከምክበት ሁሉ በአንዴ ያወድምብሃል። ስለዚህ ልብህን ተጫንና በውስጥህ ኢኽላስ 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 እያልክ። ወደ ሁለተኛው ምክር። ሁለተኛ ዓላማ። አንድ ነገር ለመስራት ዓላማዬ ብለህ ከያዝክ ምንም ነገር ዓላማህን ከማሳካት አያግድህም። ብቻ አንድ ውስጥህ ላይ ያለውን ፍላጎት፣ ቆራጥነት፣ ኃይልና ምኞትህን ቀስቅሰህ እችላለሁ በል። ወደ ሶስተኛው ምክር፣ ትኩረት። ዛሬ ላይ መለኩል መውት መጥቶ በእርግጠኝነት ከ2 ወር በኋላ ትሞታለህ ቢልህ ምን ታደርጋለህ? አንዱ በ2 ወር ቁርአን ሐፊዝ እጨርሳለሁ ይላል። ሌላው ደግሞ በአንድ ወር ሐፊዝ እጨርሼና ቀሪውን ኢባዳ ብቻ አደርጋለሁ ይላል። ይህ ሁሉ ችሎታና ኃይል አሁን የት ነው? የት አለ? ሰው በተሰጥኦ ምናምን ይላል ብለህ አታስብ። በተወሰነ ቢኖርህ ግን ሁላችሁም ውስጥ ምኞት፣ ፍላጎት፣ ጉጉት አለ። እያንዳንዳችንም ፍላጎታችን ላይ መድረስ እንችላለን ብለህ ራስህን አሳምን። ወደ አራተኛው ምክር፣ የምትሐፍዝበት ጊዜ ወስነህ ለየው። አብዛኛውን ጊዜ ቁርአን ለመሐፈዝ የተሻለ ጊዜ ነው የሚባለው ሱብሂ የሚበላበት ጊዜ ነው። ሱሁር ወይም ሱብሂ። ከዛ ቀጥሎ ከፈጅር ሶላት በኋላ ነው። ሱብሂ የተሻለ ምክንያት የሰው ልጅ በዛ ሰዓት ከእንቅልፍ ሲነቃ ከአእምሮው ለመቀበል ክፍትና ዝግጁ ስለሆነ ነው። ወደ አምስተኛው፣ አንድ አይነት መጽሐፍ ቁርአን ብቻ መጠቀም። የአንድ አይነት መጽሐፍ ገጽ አቀማመጥ ይለያያል። እዚያኛው መጽሐፍ ገጽ ላይ ያየኸው አንቀጽ በዛኛው መጽሐፍ ገጽ ላይ ደግሞ ሌላ አንቀጽ ሊኖረው ይችላል እና ሁሌም የምትቀራበት መጽሐፍ አዘጋጅ። ስድስተኛ፣ ወንጀሎችን መራቅ። የወንጀል ጽልመት እና የእውቀት ብርሃን በአንድ ቦታ ላይ ሊሰበሰቡ አይችሉም። የሰው ልጅ ወንጀል ሲሰራ ወንጀሉ ሀዘን፣ ጭንቀት እና የመሳሰሉ ነገሮች ስለሚያመጡበት ሀሳብ ሁሉ ይቀየርና ከበጎ ነገሮች ያርቁታል። አላህ ይጠብቀን። ስለዚህ በተቻለን አቅም ወንጀል ከሚባል ነገሮች መራቅ ይኖርብናል። አላህ ያግራልን። አሚን። እና አላህ ስብሐነ ወተዓላ ከወንጀል ያርቀን ማለት አይቻልም። ሀቂቃ እሱ በእዝነቱ በረህመቱ ይዘንልን። ጊዜያቸውን በአግባቡ ተጠቅመው ቁርአን ቀርተው ከሚያሳውቁት ያድርገን። እንደነ ኡስታዝ ካሊድ መታደል ነው ወላሂ ቁርአንን ማወቅ ብቻ። እና አላህ ስብሐነ ወተዓላ ልባችንን ያግራልን፣ በቀጥተኛው መንገድ ይምራልን። ከወደዳችሁት like፣ share፣ subscribe አድርጉ። አላህ ሁላችንም የቁርአን ባልተቤቶች ያድርገን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።